السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ الحمد لله ደህና ነኝ። የዚህን አሰራር በክፍል አንድ አሳይቻችኋለሁኝ። ዛሬ ደግሞ በክፍል ሁለት እንሰራለን ማለት ነው። ክፍል ሁለት፣ ክፍል አንድ ላይ እዚህ ጋ ነው ማዕዘን ሰርተን ያቆምነው። እዚህ ጋ ክፍል ሁለት ላይ እዚህ ነው ያቆምነው። ይህንን ሰርተን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እዚህ ጋር ሰርተን ያቆምነው ማዕዘን ሰርተን ነው። ክፍል ሁለት ደግሞ ቀጣይ አሁን እዚህ ጋር ስድስት ሰንሰል ነበር የሰራው፣ ሰባት ሰንሰል እሰራለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ከዛ እዚች ጋር አንድ፣ ሁለት በእያንዳንዱ ላይ ማለት ነው፣ ሶስት፣ አራት፣ ስድስት ነበረ አምስት ይሆናል ማለት ነው። አምስት እቻት እየቀነሰ እየቀነሰ ነው የሚሄደው የካሮት ስራው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ሰባት ሰንሰል ከሰራን በኋላ እዚች ጋር በእያንዳንዱ ላይ አንዳንድ crochet፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ከዛ ስድስት፣ ሰባት ሰንሰል፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ሰባት፣ sorry፣ ሰባት ሰንሰል ከሰራን በኋላ እዚህ ከማዕዘን አንድ፣ ተመሳሳይ ቦታ ላይ ሁለት፣ ሁለት ሰንሰል፣ አንድ፣ ሁለት፣ እዚህ ጋር አንድ፣ ሁለት፣ ተመሳሳይ ቦታ ላይ ሁለት double crochet እንሰራለን። እቻት እንደዚህ አሁን እናንተ እዚህ ጋር ሰባት ሰንሰል ሰርተን በእያንዳንዱ ላይ፣ አሁንም እዚህ ጋር ሰባት ሰንሰል በእያንዳንዱ ላይ አንዳንድ double crochet መሰላል ሰርተን እንደዚህ እየሰራን ዙር ሞልተን እንገናኝ ማለት ነው። ይህን የሚቀነስ የሚጨመር የለውም፣ ተመሳሳይ ነው። ይህንኛውን ካሳየኋችሁ ይህንኛውንም በዚሁ መስራት ነው ማለት ነው። እያያቸው ይህ እዚህ ጋር ዙር መሙሊያው ጋር ደርሻለሁኝ። ሰባት ሰንሰል ሰርቻለሁ። ያው እንደተለመደው እዚህ ጋር ሶስት ሰንሰል ከቆጠርን በኋላ እንደዚህ አድርገን ሳብና ጥልፍ እናረጋታለን ቁጥር ማለት ነው። ከዛ በዚች ጋር እንደዚች አሁንም እዚህ ጋር ሁለት ሰንሰል ሰራንበት ጋር ድረስ፣ ከዛ ሁለት ሶስት ሰንሰል፣ አንድ፣ ሁለት፣ ሶስት፣ ተመሳሳይ ቦታ ላይ ሁለት፣ አንድ አንድ crochet፣ አንድ፣ ሁለት፣ ሁለት ሰንሰል፣ አንድ፣ ሁለት። ከዛ አሁን እስካሁን ስንት ነበረ ሰንሰሉ? ጋር አምስት ሰባት ነበረ ማለት ነው። አሁን ደግሞ ስምንት ሰንሰል፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት፣ ስምንት ማለት ነው። ከዛ እዚች ጋር አንድ፣ ሁለት፣ እዚህ ጋር ሶስት፣ አራት ይሆናል ማለት ነው። እዚህ ጋር አምስት ነበረ፣ አሁን አራት ይሆናል ማለት ነው። ስምንት ሰንሰል፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ከዛ እዚህ ጋር እዚች መጀመሪያዋ ጋር አንድ፣ በእያንዳንዱ ላይ አንዳንድ crochet ትሰራለን ማለት ነው። ሶስት፣ እዚህ ጋር አራት። እየቀነሰ እየቀነሰ ነው የሚሄድ። የካሮቱ ዲዛይን እየወጣ ነው። አንድ፣ ሁለት፣ ሶስት፣ አራት፣ 5፣ 6፣ 7፣ 8። ከዛ እዚህ ጋር መሰላል እንትን ይሄ ማዕዘን ማለት ነው። ማዕዘን ላይ መሰላል ማለት ለምዶብኛል። ሁለት ሰንሰል ተመሳሳይ ቦታ ላይ ሁለት double crochet ይችት እንደዚህ ይሄ ማለት ነው። ይሄ እዚህ ጋር ይሄ ካሮቱ እንደዚህ ዲዛይኑ እየወጣን የሚሄደው እየቀነስን እየቀነስን ሰንሰሉን እየጨመርን ይህንኛውን እየቀነስን አሁን እኛ ጋር እዚህ ጋር ነው ማለት ነው። እዚህ ጋር እያደር እያደር አንድ መጨረሻ ላይ አንድ ይሆናል ማለት ነው። እዚህ ጋር አሁንም እናንተ ይሄንን ባሳየኋችሁ ይሄንን በእንደዚህ አይነት ነው የምትሰሩት ማለት ነው። ይሄንን አሁን እዚህ ጋር 8 ሰንሰል በእያንዳንዱ ላይ አንዳንድ crochet፣ አሁንም 8 ሰንሰል በእያንዳንዱ ላይ አንዳንድ crochet፣ 8 ሰንሰል ማዕዘን፣ አሁንም 8 ሰንሰል ሰርታችሁ ዙር ሞልተን እንገናኝ ማለት ነው። ይሄ ምንም የሚጨመር የሚቀነስ የለውም። ይሄንን ከሰራሁኝ ያን ሁሉንም አንድ አይነት ነው የሚሰራው። ይህ ውድ ጓደኞቼ ዙር መሙሊያው ላይ ደርሻለሁ። 8 ሰንሰል ሰርቻለሁኝ። የዚህ ጋር 3 እንቆጥራለን። እንደዚች አድርገን ቁጥር ካረግን በኋላ በዚች ጋር እንደዚች ልክ አሁንም እንደዚህ ሁለት ሰንሰል ሰራንበት ድረስ ከዛ 1 2 3 ከዛ ማዕዘን ማለት ነው። ሁለት ሰንሰል 1 2 ተመሳሳይ ቦታ ላይ ሁለት double crochet 1 2። አሁን እዚህ ጋር ስንት ነበረ ሰንሰል የሰራነው? 8። አሁን 9 እንሰራለን ማለት ነው። 1 2 3 4 5 6 7 8 9። እዛ እዚች ጋር እዚች መጀመሪያው ላይ እንደዚህ 2 3 4 ነበረ 3 ይሆናል ማለት ነው። አሁንም 9 ሰንሰል 1 2 3 4 5 6 7 8 9። ከዛ እዚች ጋር በጣም ቀላል አሰራር ነው። በዛ ላይ ደግሞ ክር አይፈጅም ማለት ነው። እንደሌላው እንትን ዲዛይን ብዙም ክር አይፈጅም። አሁንም 9 ሰንሰል 1 2 3 4 5 6 7 8 9። ከዛ መሰላል እዚህ ጋር መሰላል እንትን ማዕዘን ማለት ነው። መሰላል ሁልጊዜም እንደዛ ማዕዘንና መሰላል ይመሳሰልብኛል። ማዕዘን ሁለት ሰንሰል እስከ ተመሳሳይ ቦታ ላይ 1 2 እንደዚህ በቃ። አሁን ቀጣይም እዚህ ጋር 9 ሰንሰል ከሰራን በኋላ እዚህ ጋር አሁንም 9 ሰንሰል ከሰራን በኋላ በእያንዳንዱ ላይ አንዳንድ crochet ከዛ ማዕዘን አሁንም 9 ሰንሰል ሰርተን ዙር ሞልተን እንገናኝ ማለት ነው። ይሄ ውድ ጓደኞቼ እዚህ ጋር ደርሻለሁኝ ማለት ነው። ዙር መሙሊያው ይሄው እዚህ ጋር ዙር መሙሊያው ላይ ደርሻለሁኝ። ይሄው እንደተለመደው እዚህ ጋር ሶስት ሰንሰል እንቆጥርና እንደዚህ አድርገን አሁንም በዚች ጋር እንደዚህ ቁጥር አድርገን እዚህ ጋር ድረስ ሁለት ሰንሰል ሰራንበት ድረስ ማለት ነው። ከዛ ሶስት ሰንሰል 1 2 3 አንድ ተመሳሳይ ቦታ ላይ አንድ crochet ሁለት ሰንሰል ማዕዘን ነው ማለት ነው። 1 2 ማዕዘን ይቾት ይኸው እንትኑ ዲዛይኑ እየወጣ መጣ። እንደዚህ ይሆናል ማለት ነው። እንደዚህ በደንብ ላሳያችሁ። ይኸው እንደዚህ እያደር እየወጣ እንትን ይላል ማለት ነው። አይታይም በደንብ እንደዚህ እንደዚህ ላሳያችሁ። ማዕዘን ይኸው እንደዚህ ማለት ነው። አሁን ቀጣይ አሁን ደግሞ ስንት እስከ 9 ነበር የሰራነው። አሁን 10 ሰንሰል 1 2 3 4 5 6 7 8 9 10። እዚህ ጋር 9 10 ሰንሰል ከሰራን በኋላ ስልኬ እምቢ አለኝ እያቋረጠ በመካከል full እያለ። እዚህ ጋር 10 ሰንሰል ከሰራን በኋላ ሁለት crochet፣ ከዛ አሁንም 10 ሰንሰል 1 2 3 4 5 6 7 8 9 10። ከዛ እዚህ ጋር 3 ነበር፣ አሁን 2 ይሆናል ማለት ነው። አንድ እዚህ ጋር ሁለት፣ ከዛ 10 ሰንሰል 1 2 3 4 5 6 7 8 9 10። እዚህ ጋር ማዕዘን ማለት ነው። ማዕዘን አንድ፣ አሁንም ተመሳሳይ ቦታ ላይ ሁለት፣ ሁለት ሰንሰል፣ ተመሳሳይ ቦታ ላይ ሁለት double crochet፣ double crochet እንደዚህ ማለት ነው። ይቻት ካሮታ ወጣች ካሮታ ዲዛይን። አሁንም 10 ሰንሰል 1 2 3 4 5 6 7 8 9 10። እዚች ጋር 3 ነበረ፣ አሁን 2 ይሆናል ማለት ነው። አንድ እዚች ጋር ሁለት፣ 1 2 3 4 5 6 7 8 9 10። እዚች ጋር ስንት ይሆናል ማለት ነው? አንድ 3 የነበረ 2 ይሆናል ማለት ነው። 1 2 3 4 5 6 7 8 9 10። እስከ ማዕዘን 1 2 ሁለት crochet፣ ከተመሳሳይ ቦታ ላይ ሁለት double crochet፣ አንድ ማዕዘን ሁለት። ከዛ እናንተ ይህንን በሰራሁት መሰረት እንደዚህ 10 ሰንሰል እዚህ ጋር ሁለት double crochet፣ አሁንም 10 ሰንሰል እያደረጋችሁ ዙር ሞልተን እንገናኝ ማለት ነው። ይኸው ዙር መሙሊያው ላይ ደርሻለሁኝ። 10 ሰንሰል ከሰራው በኋላ 1 2 3 እዚች ጋር እንዳሁን ላይ ማለት ነው። እንደዚህ አድርገን እንደዚህ ጠለፍ። አሁንም እዚህ ቀጣዩ ላይ እንደዚህ አድርገን ከዛ 3 ሰንሰል 1 2 3፣ ከዛ ማዕዘን እንደዚህ ከሰራን በኋላ 1 2 ተመሳሳይ ቦታ ላይ ሁለት double crochet፣ 1 2። ከዛ አሁን እንዴት ነው የምንሰራው? አሁን ይሄንኛው ማዕዘን ይሄን ልናወጣ ነው ማለት ነው። ይሄንን ሌላ ዲዛይን ልናወጣ ነው። ከዛ ምን እንዴት እናደርጋለን? 1 2 ሁለት ሰንሰል ከሰራን በኋላ ይህ 10 አይደለ? ከዛ እንቆጥራለን። 1 2 3 4 5። እቺ አምስተኛዋ ላይ በደንብ ይታያቸዋል። በደንብ ቦታ ዲዛይን አዲስ እየጀመርን ነው። 1 2 3 4 5 እንቆጥራለን መካከል ላይ ማለት ነው። አምስት፣ አንድ ተመሳሳይ ቦታ ላይ ሁለት፣ እዚህ ጋር 10 double crochet እንሰራለን። ሁለት፣ ሶስት፣ አራት፣ አምስት፣ ተመሳሳይ ቦታ ላይ 10 double crochet፣ ስድስት፣ 1 2 3 4 5 6 7 8 8 9፣ ተመሳሳይ ቦታ ላይ 10። አሁን ይችን እያወጣን ነች ዲዛይን ማለት ነች።
ከዛ አሁን ሁለት ሰንሰል፣ አንድ ሁለት፣ ሁለት ሰንሰል ከሰራን በኋላ እዚች ጋር አንድ crochet፣ አንድ ነች የቀረችው። እንደዚህ ሁለት ሰንሰል 10፣ ሁለት ሰንሰል፣ ይሄንን 10ሩ እንቆጥራለን። አምስት መካከል ላይ 10 double crochet፣ ከዛ ሁለት ሰንሰል፣ አሁንም ሁለት ሰንሰል፣ አንድ ሁለት፣ እዚህ ጋር እንቆጥራለን ማለት ነው። መካከል ላይ አንድ ሁለት ሶስት አራት አምስት፣ አምስተኛዋ ላይ እንደዚህ ከጠለፍን በኋላ፣ እንደዚህ ካደረግን በኋላ አምስት እንቆጥራለን። አንድ ሁለት ሶስት አራት አምስት እዚህ ጋር። ከዛ እዚህ ጋር 10 double crochet፣ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10። እንቁጠር እስኪ፣ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10። ከዛ ሁለት ሰንሰል፣ አንድ ሁለት፣ እዚህ ጋር አዘን እያለ ነው ግን አያችሁት እዚህ ጋር ማለት ነው። አሁን እኔ እዚህ ጋር ማዕዘኑ ጋር ለምሳሌ ማዕዘኑ ይሄ የሞሰብ ወርቁ አለ የለ፣ ይሄ እንትኑን ክዳኑን ስንጨርስ ወደ ታች እንትን መባያው ጋር እሱ ጋር ድረስ ከሰራችሁ በኋላ ይህን ማዕዘኑ እንዴት እንደምትተው ላሳያችሁ። እዚህ ጋር አሁን ለምሳሌ እኔ እንትን ብየዋለሁ። ይህ ማዕዘኑ በጣም እንትን ብየዋለሁ፣ እስከ ታች ድረስ አድርጋለሁ የትንሿን። እናንተ ለሞሰባችሁ ልክ ሰርታችሁ፣ ለምሳሌ አሁን አንድ ሁለት ሶስትም ሰራችሁ አራትም ሰራችሁ፣ እንደ ሞሰባችሁ ልክ ከሰራችሁ በኋላ ማዕዘኑን ለመተው ስትፈልጉ እንዴት ነው የምታደርጉት? አሁን እዚህ ጋር ማዕዘን አለ። ከዛ ሁለት ሰንሰል አድርጋችሁ እዚህ ጋር 10 double crochet ታደርጋላችሁ ማለት ነው። 10 double crochet፣ አንድ ሁለት፣ ማዕዘኑን ለመተው ስትፈልጉ ማዕዘኑ ላይ 10 double crochet እንደ መውሰባችሁ ያን ሶስትም አራትም ካሮትን ይሄንን ዲዛይኑን ሶስትም አራትም ሰርታችሁ መውሰባችሁ መቀልበሻ ላይ ስትደርሱ ይሄንን ማዕዘኑን ለመተው ከፈለጋችሁ እዚህ ጋር 10 double crochet፣ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10። አያችሁት? ማዕዘኑ ዘጋው ማለት ነው። ያው እኔ ለእናንተ ለማሳየት ነው። ከዛ ሁለት ሰንሰል አድርጋችሁ አሁንም እዚህ ጋር አምስት ከቆጠርም በኋላ 10 double crochet፣ አሁን እዚህ ጋር አንድ ሰንሰል ሁለት ሰንሰል ከሰራም በኋላ እዚህ ጋር እንቆጥራለን መካከል ላይ 10 double crochet። ከዛ ይሄንኛውን መድገም ማለት ነው። ይሄ አያችሁት? እዚህ ጋር ይሄንን 10 ይሄንኛውን ነው የምንጥለው እዚህ ጋር የምንሰራው ማለት ነው። እኛ እዚህ ጋር የምንሰራው የዚህን ነው። እዚህ ጋር መጀመሪያ ላይ የሰራነውን እዚህ ጋር የሰራነውን እዚህ ጋር ነው የምንደግመው ማለት ነው። ከዛ በቃ ይሄንን እየሰራችሁ ይሄ በዚህኛው ነው እንትን የሚለው፣ አንድ አይነት ነው፣ ምንም እንትን የለውም። እናንተ ማዕዘኑ እንዳትሳሳቱ። ማዕዘኑ ላይ ስትደርሱ ሞሰባችሁ ትልቅ ሞሰብ ከሆነም ለምሳሌ አንድ ሁለት ሶስት ሶስትም ከሰራችሁ በኋላ ማዕዘኑን ስትተው እንደዚህ አድርጋችሁ ነው የምትሰሩት። ማዕዘኑ ላይ 10 double crochet ከሰርታችሁ ነው የምታውቁ እንትን የምትሉት ማለት ነው። ያው እንደ ዲዛይን ይወጣል። እዚህ ጋር አያችሁት? በቃ እንትን የለም፣ ማዕዘን የለም። በቃ እየሰፋ ነው የሚሄደው፣ እንዲሰፋላችሁ ማለት ነው። ወደታች እንትን እንዲል ጥብብ እንዳይልባችሁ እና ይህን ይመስላል። ተመሳሳይ ነው። ይህን እንደዚህ እየሰራችሁ ይህንን መድገም ነው። እዚህ ጋር ይህንን መድገም ነው። ምንም እንትን የለውም፣ መጨመር መቀነስ የለውም።
እና በቅድሚያ ለ YouTube channel አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱኝ። በቅድሚያ በመቀጠል በሌላ ዲዛይን እስከምንገናኝ ድረስ bye bye።